የአስቸኳይ ጊዜ አዋጁን አፈጻጸም ከተመለከተው ጥንቅራችን መለስ ስንል ደግሞ የኮቪድ-19 ወረርሽኝ ምላሽ አገልግሎትን በሚሰጠው የ8335 ነፃ የስልክ መስመር ዙሪያ ያሰናዳነውን ጥንቅር ነው የምናገኘው። እንደሚታወቀው የ8335 ነፃ የስልክ መስመር ህብረተሰቡ በቫይረሱ ዙሪያ ለሚያነሳቸው ጥያቄዎች እንዲሁም ለጥቆማ ምላሽ መስጠት ከጀመረ ሰንበትበት ብሏል። ለ24 ሰዓት የሚሰራው ይህ ነፃ የስልክ መስመር በአንድ ቀን በሺዎች የሚቆጠሩ ጥሪዎችን በማስተናገድ ላይ ሲሆን፣ በዚህ መስመር በሚደርሰው ጥቆማ መሰረትም የቫይረሱን ምልክቶች ያሳዩ ግለሰቦች እየተገኙ መሆኑን ሰምተናል። በዚህ ላይ ታምራዊት ወልዱ ተጨማሪ አላት። ኤደን ውታና ነች የምታቀርበው።
ህብረተሰብ ጤና ኢንስቲትዩት ምን ልርዳዎት?
በኢትዮጵያ የህብረተሰብ ጤና ኢንስቲትዩት ቅጥር ግቢ ውስጥ የሚገኘው 8335 ነጻ የስልክ መስመር ጥሪ ማስተናገጃ መስመር ለበርካታ ዓመታት ለህብረተሰቡ ጠቃሚ መረጃዎች ሲያደርስ የቆየ ከመሆኑ ባለፈ የተለያዩ በሽታዎች ሲከሰቱ ህብረተሰቡ ይህንን ነጻ የስልክ መስመር በመጠቀም ጥቆማ ሲሰጥበት ቆይቷል። ከዚህ ቀደም አንድ መስመር ብቻ የነበረው ይህ ነጻ የስልክ መስመር ታዲያ አሁን ላይ ወደ 24 መስመሮች ማደጉን የሰማን ሲሆን፣ የኮሮና ቫይረስ ከመከሰቱ ቀደም ብሎ የተለያዩ ወረርሽኞችና ጤና ነክ መረጃዎችን ለመጠቆም አገልግሎት ላይ ይውል እንደነበርም ሰምተናል።
ባለፉት አመታቶች እንግዲህ ከአምስትም ከዚያም በላይ አገልግሎት እየሰጠ ይገኛል። አንድ መስመር ብቻ ነበር ያለው። ይህም መስመር አብዛኛውን ጊዜ ለ emergency ወይም ለ public health emergency አገልግሎት ነበር የሚውለው። በተለይ ለ Guinea worm ጭምጭምታ Guinea worm ላይ ነው የምንጠቀምበት የነበረው። በዚህም መስመር መሰረት ከጋምቤላም ከሌሎችም ክልሎች የ Guinea worm ጭምጭምታ ካለ በዚህ መስመር የምንቀበልበት ነበር።
በሀገራችን የኮሮና ቫይረስ መከሰቱን ተከትሎ አሁን ላይ ሙሉ ጊዜውን ለወረርሽኙ የምላሽ አገልግሎትን እንዲሰጥ የተደረገው 8335 የስልክ መስመር ስለ ኮቪድ-19 በሽታ ምንነት ግንዛቤ ከመስጠት አንስቶ የቫይረሱን ምልክት ያሳየ ግለሰብ ጥቆማ የሚያደርግበት አልፎም ምልክቱ የታየበትን ግለሰብ የሚያውቁ የህብረተሰብ ክፍሎች ጥቆማቸውን የሚያደርሱበት ነጻ የስልክ መስመር ሆኗል። ታዲያ በዚህ የስልክ መስመር ለህብረተሰቡ ጥያቄና ጥቆማ ምላሽ የሚሰጡ 110 የተለያዩ የጤና ባለሙያዎች በሶስት ፈረቃ የ24 ሰዓት አገልግሎትን የሚሰጡ ሲሆን፣ በአንድ ጊዜ ወደ 8335 የስልክ መስመር የሚደውሉ 24 ሰዎችን እንደሚያስተናግዱም ነው ባለሙያው የነገሩን።
መስመሮቹ እንግዲህ በአንድ ጊዜ የ24 ሰው መቀበል የሚያስችል automated የሆነ ኮምፒውተር ሶፍትዌር ያለው፣ የሚመጡ call ኦችንም መቅዳት የሚችልና አስፈላጊውንም የመረጃ መሰጠትና አለመሰጠት ማረጋገጥ የሚችል፣ address ኦቻቸውን register የሚያደርግና እንደ ማንኛውም call center automatic የሆነ የ hotline አገልግሎት ነው የምንሰጠው።
አሁን ላይ 83 35 የስልክ መስመር የሚቀበላቸውን የጥሪ አገልግሎቶችን በማስፋት በቀን እስከ 10 ሺህ የሚደርሱ ጥሪዎችን በአማርኛና በኦሮምኛ ቋንቋ እንደሚያስተናግድም ነው ባለሙያው የነገሩን። ከዚህ ባለፈም የሚደረገውን የጥሪ አይነት መሰረት በማድረግ መረጃዎቹን ለቅኝት ቡድኑ እንደሚያስተላልፍና የቅኝት ቡድኑም በበሽታው ተይዘዋል ተብለው የሚታሰቡ ሰዎች ወዳሉበት በማቅናት ተገቢውን ምርመራ እንዲያገኙ እንደሚደረግም ሰምተናል።
አጠቃላይ በቀን ውስጥ ከ8,000 እስከ 10,000 ጥሪዎችን ያስተናግዳል። ከዚህ ጥሪዎች መካከል እንግዲህ 7,000፣ በአማካይ 7,000 አካባቢ የሚሆነው አብዛኛውን ጊዜ የግንዛቤ ማስጨበጫ ስለ ኮሮና ቫይረስ ምንነት፣ እንዴት ይተላለፋል፣ ከህብረተሰቡ የሚጠበቁ ጥንቃቄዎች ምንድን ናቸው የሚለውን ግንዛቤ ለመስጠት staff ኦቻችን መልስ እየሰጡ ይገኛሉ ማለት ነው። ሌላው ከ1,000 እስከ 2,000 የሚሆነው ደግሞ እንደዚህ አይነት ጭምጭምታዎች፣ የኮሮና ቫይረስ ምልክት ያለባቸው ሰዎች ሪፖርት የሚያደርጉ ነው። ቀጥታ ከቅኝት ቡድኑ ጋር link ስለሆነ immediately የቅኝት ቡድኑ ወይም የፈጣን ምላሽ ቡድኑ ጋር ግንኙነት ኖሮት ወዲያውኑ በፈጣን ምላሽ ቡድኑ ሄዶ ጭምጭምታው investigate ይደረጋል። ከክልልም ከሆነ ደግሞ ለክልል link ተደርጎ investigate ወይም ምርመራ ይደረግለታል። ተጠርጣሪ ከሆነ ደግሞ ወደ isolation center ወይም ወደ ለይቶ ማከሚያ ቦታ ሄዶ ለላቦራቶሪ ምርመራና ሌሎችንም አስፈላጊ የሕክምና አገልግሎቶች ይደረጋል ማለት ነው። አብዛኛውን እንግዲህ ብዙ case ኦች በዚህ መስመር ጥቆማ እየተደረጉ Investigate እየተደረገ positive የሚሆኑ case ኦችን አግኝተናል ማለት ነው።
ከዚህ ባለፈም የ quarantine ወይንም የለይቶ ማቆያ ምንነትን፣ የቫይረሱ መተላለፊያና መከላከያ መንገዶችን እንዲሁም በሀገራችን በቫይረሱ የተጠቁ ግለሰቦች ቁጥር ምን ያህል ደርሷል የሚሉትን ጥያቄዎች በብዛት እንደሚያስተናግዱ የነገሩን ባለሙያው፣ አሁን ላይ ክልሎች የራሳቸው የስልክ መስመር ስላላቸው ከዚህ ቀደም የነበረባቸው ጫና እንደቀነሰላቸው ነው የጠቆሙት።
ክልሎች የራሳቸውን hotline ወይም የጥሪ ማዕከል ስላቋቋሙ እንጂ ከኛ አቅም በላይ ነበረ ያለው ነገርና አሁን additional እነሱ ስላቋቋሙልን ያለው ነገር ቀሎልናል።
ከዚህ ባሻገር የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በነጻ የስልክ መስመሩ የሚሰጣቸው አገልግሎቶች ላይ ተጨማሪ የይዘትም ሆነ የመስመር ማስፋፊያ የማድረግ ሀሳብ ያለው ስለመሆኑም ለማወቅ ችለናል።